ክብር ለኢየሱስ ይሁን። ሰላም ናችሁ? ሁሉ ሰላም ነው? ሁሉ ሰላም ነው። ሃሌሉያ። ጌታ የተባረከ ይሁን። ልዩ የአምልኮ ጊዜ ነበረን። ዘማሪና ወንጌላዊ ሰለሞን አየለ፣ ጌታ አብዝቶ ይባርክህ። በቅርቡ ሙሉ ወንጌል ሾመዋለችና በ evangelist ቅባት ጥሩ ለወንጌል ልብ ያለው ልጅ ነው። አንድ 10 15 ዓመት ሆኖናል። ቆየን፣ በጣም አብረን አረጀን። ክብር ለጌታ ይሁን። ሃሌሉያ። በጣም የተወደደ መንፈስ ያለበት ልጅ ነው። ጌታ ይባርካችሁ። ቅድም ያስመለካችሁ በጣም ልዩ ጊዜ ነበር። ማስታወቂያ ደግሞ በጣም በጣም የባሰ ደግሞ ልዩ ነበር። ክብር ለእግዚአብሔር ይሁን። አሜን ናችሁ ወይ? ቀላል ነውና ያልቃል። ታሪክ የሚወጣው ነገር እንዲገኝብን እግዚአብሔር ሲፈልግ መሰረታዊ በሆኑ አጀንዳዎች ላይ ስጡኝ ብሎ እጁን ይዘረጋል። ስላላችሁ ብቻ አትስጡ። እግዚአብሔር ስጡ ያላችሁን ቦታ ለይታችሁ መስጠት እወቁበት። ክብር ለእግዚአብሔር ይሁን። አንዳንዶች ይሰጣሉ፣ ግን ሰማይ ተቀበልኩ አይላቸውም። እግዚአብሔር ተቀበልኩ የሚልበትን የልቡን center ማወቅና መስጠት የተሻለ ሰጭነት ነው። ክብር ለእግዚአብሔር ይሁን። Reward አለው። እግዚአብሔር ተቀበልኩ ሲል፣ ዘራህብኝ ሲል ነገ ከነገ ወዲያ ያሳጭድሃል ማለት ነው። ክብር ለሱ ይሁን። እስቲ እዘራለሁ በሉ፣ እሰጣለሁ። ክብር ለኢየሱስ ይሁን። እንጸልይና ሀሳባችንን እንቀጥላለን። የሚናገር ጌታ በዚህ አለ። የሚናገር ጌታ፣ በመናገር የሚያሳርፍ፣ በመናገር በር አቅጣጫ ማምለጫ የሚያሳይ እግዚአብሔር በዚህ አለ። ሜራቫሲ ፖራዳያስ ኤላቪኒያ ቶርሶ ፕሮቮዶስ ፓካ ሻዶላ ቤኒ ሞሮቦስ። Thank you, Jesus። ልትመሰገን ይገባሃል። አምልኮና ምስጋና የሚገባህ አንተ ብቻ የሆንክ አባታችን፣ በነፍሳችን ካዘጋጀው መልካም ቃላት፣ መልካም እግዚአብሔር ሆይ የምስጋና የተመስገን እውነታዎች ወደ አንተ ይቀርቡ ዘንድ ወደሃልና፣ ነፍሳችን አንተን ማመስገን እንድትለምድ አድርገህ ሰርተሃታልና እናመሰግንሃለን። በቂ ምክንያት አለን አንተን ተመስገን ለማለት፣ ከበቂ በላይ የሆነ ምክንያት አለን። እናመሰግንሃለን። ክብር ለአንተ ይገባሃል። ለራስህ ብቻ እንሰጥሃለን። የዘላለም አባት ቅዱስ እግዚአብሔር ሆይ፣ አሁንም የቃልህ ደጆች ይከፈቱ፣ ንግግር ይገባን ዘንድ ጨምር አእምሯችንን ክፈተው። ከላይ የሚመጣ እውነት ያግኘን። የምትዘራብንን ሁሉ እናበቅል ዘንድ እርዳን። ከፍ በል። የጨለማ እጆች የተሰበሩ ይሁኑ በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። መንፈሳዊ ራእይና ተግዳሮቱ በሚል ሀሳብ ላይ ነው የቆየን ያለ ነው የምሽቱን ጊዜ። በጠዋቱ ክፍለ ጊዜ ደግሞ ያንን የሚያዳብር ገባር የሆኑ ሀሳቦችን እየሰጠን ያለ ነው። መንፈስ ቅዱስ በጠዋቱ ፕሮግራማችን በጣም ልዩ ነፋስና ወጀብ ሲያልፍ ነበር። ክብር ለሱ ይሁን። አሁን ያልፋል። አሜን። ክብር ለእግዚአብሔር ይሁን። ሃሌሉያ። የህይወት ጨዋነትና ንቃት የሚጀምረው ከህልመኝነት ነው ብለናል። ህልመኝነት ማለት እግዚአብሔር ኑሩ ብሎ በሰጣችሁ የመኖር እድል ላይ የምትኖሩለትን ዓላማ መገናኘት መቻል ነው ብያለሁ። ሰፊ ሄክታር መሬት ስላለ ሀብታም አትባልም። ዘርተህ ካላጨድክበት መሬት አልባ ከሆነው እኩል ነው በአመቱ ፍጻሜ ላይ የምትመዘነው። ስለዚህ እግዚአብሔር አምላክ በሰጠን የመኖር እድል ላይ የምንኖርለትን ዓላማ ሲያገናኘን ያ ያየነው እኖርለታለሁ ብለን መኖር የሚባል ውድ ነገራችንን አሳልፈን የምንሰጠው purpose እሱ ህልም ነው ብለናል። ህልማችሁ የመኖር ምክንያታችሁ ብቻ ሳይሆን የጦር ሜዳችሁም ነው የሚል ደግሞ ሀሳብ በባለፉት ቀናት ተነጋግረናል። ህልመኝነት ጋር ስትደርሱ መንፈሳዊ ዓለም attention ውስጥ ትወድቃላችሁ ብያለሁ። በመለኮት የሚታገዝ በሰይጣን የሚረበሽ ህይወት የማን ነው ካላችሁ የባለ ራእይ ህይወት ነው። ሰይጣን የሚቀማው ነገር እጃችሁ ላይ ካላየ ሌብነቱ እናንተ ጋር ሲደርስ ይከሽፋል። ሰይጣን ጨዋ የሆነላቸው ጴንጤዎች አሉ። ጨዋ የሆነው ግን የሚሰርቃቸው አጥቶ እንጂ ሌብነቱን አቋርጦ አይደለም። ፈትሾ ፈትሾ ስላጠባቸው ነው። ታክሲ ስትጋፋ ሌባ ኪስ ከገባ በአጋጣሚ ባዶ ከሆነ አትረበሽ፣ ፖሊስም አትረብሽ፣ ዝም በለው፣ በገባ እጁ ይወጣል በጌታ ሰላም። እድሜ ለባዶነት። አሁን ያመለጥከው ተጠንቅቀህ ሳይሆን ባዶ ሆነህ ነው ማለት ነው። እና በብዙ መንገድ ከጠላት ይመለጣል። አንድ በመጠንቀቅ ሲኖርህ ነው። ሁለተኛ በመዝረክረክ ባዶ ስትሆን ነው። ባዶ መንፈስ አባረርን በጌታ በኢየሱስ ስም። አሜን ናችሁ ወይ?
ልሙጥ ህይወት ነፍሳችሁ ደጋግማ እንድትኖር አትፍቀዱላት። አንዳንዴ መንገድ ዘግታችሁ ልትሞግቷት ይገባል። ተሞገት ውስጥ መግባት መቻል አለበት። ማነሽ? ምንድነሽ? ለምንድነሽ? ወዴት ነው የምትሄጂው? ምንድነው ሰፈር የምትሰሪው? ተብላ ነፍስህ በአንተው በራስህ ልትጠየቅ ይገባታል። By the way፣ ትልቅ ውሸት ወደ ጎን የምትዋሹት አይደለም፣ እናንተው ለእናንተው የምትዋሹት ውሸት ነው። ያልሆናችሁትን እንደሆናችሁ ስታስቡ፣ የሌለባችሁን ሁሉ እንዳላችሁ አድርጋችሁ ስትወጣጠሩ፣ ይሄ ትልቅ አደጋ ነው። ሰው at least ለህሊናውና ለመለኮት ሊደበቅ አይገባውም። የዘመኑ ሰው ግን ችሎበታል። ከራሱ የመደበቅ ትልቅ ስህተት። ይሄ ከባድ ነገር ነው። እንደ አብዛኛው ጴንጤ በእግሩ እየሄደ እበራለሁ እንደሚለው ማለት ነው። አላችሁልኝ? ነገር ነገር እያለኝ ነው፣ እየጨረስኩ ነው። አየቀኑን ምንም አታመጡም እያልኩ ነው። እሁድ ማታ ደግሞ ይብስብኛል ማለት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። Okay፣ ህልማችሁ እንግዲህ የምትናፍቁትና የምትጓጉት ብቻ ሳይሆን የምትጠብቁትም ጭምር ነው። ከሚረዳችሁ አምላክ ጋር አጣብቃችሁ የምትቀጥሉት፣ ከሚሰርቃችሁ ሌባ ደግሞ የምትጠነቀቁለት ምክንያታችሁ ነው። ማለት ከጨለማው የምትጠብቁት፣ በብርሃን የምትጋርዱት፣ ለእግዚአብሔር ሀሳብ ደግሞ የምታስገዙለት ዓላማ ከሌለን ህይወት ይዘባረቃል። እኛኑ እኛነታችን ማስጨነቅ ይጀምራል። ለዚህ ነው አንዳንድ ሰዎች ራሳቸው ጋር ሲጋጩ፣ ከመኖር ጋር ሲላተሙ ሌላ የውጭ ገዳይ መጥቶ እስኪገላቸው አይጠብቁም። የራሳቸው ገዳይ ራሳቸው ይሆናሉ። አንዳንድ ታዋቂ ሰዎች ወይ መኝታ ቤታቸው ወይ ሻወር ቤታቸው ሞተው ይገኛሉ። ፖሊስ ይመጣና ገዳያቸውን ፍለጋ መርምሮ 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 የሚያገኘው ራሳቸውን ነው። የራሳቸው ገዳይ ራሳቸው ይሆናሉ። ከባዱ አደጋ ወደ ውጭ የምተኩሰው አይደለም፣ በራስ ሽጉጥ ወደ ራስ የምታመጣው ነው። ይሄ ከባድ አደጋ ነው። እግዚአብሔር ይጠብቀን። አሜን ናችሁ ወይ? ሃሌሉያ። ማለት church መጣ ትርፉ፣ ከ church ቀረ ጉለቱ የማይገባው አይነት ህይወት suicide spirit ነው ይሄ። ዘመረ ዘፈነ፣ መዝሙርና ዘፈን ቀምሶ ልዩነቱ የማያጣጥም ብሎ የማያጣጥም፣ እንደ እስራኤል ልጆች በዓልንም ቀምሰው ያህዌንም ቀምሰው አልገባቸውም። ስለዚህ በፈረቃ እናምልካቸው አሉ። አንድ ቀን በዓል፣ አንድ ቀን ኤልያስ ብግን አለ። ምንድነው የማንከስ አለ። ይሄ አንካሳነት የእግር አይደለም የአስተሳሰብ ነው አለ። እስከ መቼ በሁለት ሀሳብ ታነክሳላችሁ እንጂ እንዴት በሁለት እግር ታነክሳላችሁ አይደለም ያለው። ይሄ አንካሳነት የተጋለጠው አስተሳሰባቸው ውስጥ ነው። ይሄ ሀሳብ ምንድን ነው ካላችሁ ሁለት ይለዋል። ከፊሉ እግዚአብሔር አምላክ ነው የሚል ነው፣ ከፊሉ በዓል አምላክ ነው የሚል ነው። በጣም እኮ ነው የሚያናደው። ድንገት የመጣ በዓል ከእግዚአብሔር እኩል ወንበር ተስቦለት ተቀመጠ። ይህንን ነው ነቢዩ ሊታገሰው ያልቻለም። ወይ አንዱ ጋር ወይ ወዲኛው ጋር እንጂ በፈረቃ አይቻልም ብሎ ሞገታቸው። ደስ ይላል ህይወት ስትሞገት። Finally የሚከብረው ይከብራል፣ የሚዋረደው ይዋረዳል። ደግመው ለበዓል መሆን እስከማይችሉ ድረስ ለወጣቸው። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለወጣለሁ ብሎ ድገሙት እንደገና ጮክ ብለህ እለወጣለሁ ብሎ ወደ ቀኝ ወደ ግራ ያለውን አንተም ብትሆን ትለወጣታለህ ብልልኝ። አማራጭ የለህም። ይሄን ትምህርት ተምረህ ወይ ትለወጣለህ ወይ ትበጠበጣለህ እንጂ የነበርከውን የሚመስል አይነት ሰውዬ ይዘህ ወደ ነገ አትሻገርም። ክብር ለኢየሱስ ይሁን። ሃሌሉያ። Okay፣ የመጀመሪያው challenge የነበራችሁ ሰዎች እንደምታስታውሱት ህልም አለው አየው ስትሉ እይታችሁ ላይ የሚጀምር challenge ነው። ህልማችሁን ከእናንተ የመለየት፣ በህልማችሁና በእናንተ መካከል መግባት። ይሄ የመጀመሪያው ሀሳብ ነው። አየው ስትሉ እይታችሁ ላይ ወዲያው የሚያደክማችሁ። አንዳንድ ሰዎች ያቅዱና እቅዱን ሳይፈጽሙት እቅዱ ላይ ይደክማሉ። ራሱ በእቅድ ደረጃ ተፈጻሚ ሳይሆን እቅዱ ላይ ይደክማሉ። እቅዱ ላይ ይደክማሉ። እዘምራለሁ ብለው ገና አንድ መዝሙር ሳይጀምሩ አዝማቹ እንደጀመሩ ቁጥሩ ጋር ሳይደርሱ መዝሙር ያልቅባቸዋል። ብዙ ሰዎች እንደዛ ናቸው። በ vision ደረጃ ነው የሚቀሙት፣ መሬት ሳያወርዱት ወደ ውስጥ ያዩትን ወደ ውጭ አውጥተው እኛም ሳናይ ሳንመርቅላቸው እዛው እይታ ውስጥ በህልም ደረጃ ተኝተው ካለሙበት አልጋ ላይ አንግተው ሳይወርዱ እዛው አልጋቸው ላይ ይቀማሉ። ይህ በጣም ከባድ ከባድ አደጋ ነው። የዮሴፍ ወንድሞች ያደረጉት ይህንን ነበር። እንግደለውና ከህልሙ የትኛው እንደሚፈጸም እናያለን ብለው ልጁን በመግደል የዛቱት ህልሙ ላይ ነው። ምክንያቱም ህልመኛውን ካልያዝከው ህልሙ ይሄዳል። የህልም እግሩ ህልመኛው ነው ብያችኋለሁ። እግዚአብሔር አወጣው። እንዴት አወጣው ካላችሁ የሰጠው እሱ ነው። አሜን ነው ወይ? ለምን አየህ ብለው ትጋሉበት። ለምን አየህ አይባልም፣ ለምን አሳየኸው እንጂ። አሜን። በቃ እሱ በተኛበት መጥቶ ነው የነገረን። ሰይጣን ስነ ስርዓቱን መያዝ አለበት። ለምን አየሽ አይባልም፣ ለምን አሳየሽ ነው። እኛ ለቀቅ አድርጎ ወንድ ከሆነ ያሳየንን ይጠይቅ። አሜን ናችሁ። እንዲህ አይነት ጥያቄ ሲሆን አትሞግቱት። እናንተ አይደል ኃላፊነት አትወስዱም። የሰጣችሁ እሱ ነው መጠየቅ ያለበት። ለምን ሰጠኸው፣ ለምን ነገርከው፣ ለምን አሳየው መባል ያለበት እሱ ነው። እግዚአብሔር ካሳየን የእኛ ድርሻ ማየት ነው። ያሳየንን ነው የምናወራው። ክብር ለእግዚአብሔር ይሁን። አሜን ናችሁ ወይ? ክብር ለእግዚአብሔር ይሁን። ስለዚህ ጉድጓድ ውስጥ ከተቱት። ከጉድጓድ ውስጥ እንደከተቱት በሚገርም ሁኔታ እግዚአብሔር ደግሞ ማዶን አሳየው። ምን አይነት ማዶ? የሚገርመኝ ነገር ይሄ ነው። ወንድማቸውን ጉድጓድ ውስጥ ሲከቱት አንድ ሕፃን ልጅ አይደለም ጉድጓድ ውስጥ የከተቱት። በሚቀጥለው ዘመናት ላይ እስራኤልን ዓለምን ሁሉ የምትቀልብበትን potential ነው ጉድጓድ ውስጥ የጣሉት።
ያ ብቻ አይደለም። ቀና ሲሉ ደግሞ ነጋዴ አዩ። ወዲያውኑ ቋንቋቸውን ቀየሩ። ለምን ጆሮን አንለውም አሉ። ወደ ቢዝነስ እንለውጠው አሉ። ከጉድጓድ አወጡና በ20 ብር ሸጡት። ማንን? ዮሴፍን አይደለም፣ ህልም ሸጡ። ህልም ሸጡ። ከተወሰነ ዓመታት በኋላ ዶንያ አዝለው ግብፅ የሚንከራተቱበትን መንከራተት ያን ቀን ፈጠሩት። ያን ቀን ጀመሩት። በሩቅ የሚጠቀሙበትን ጥቅም ዛሬ ላይ አቃለው አወጡት ከህይወታቸው። ዮሴፍ ብቻ አይደለም ከእስራኤል ቤት የወጣው፣ እግዚአብሔር ወጣ አብሮት። እንጀራ ከያዕቆብ ቤት ወጣ። እንጀራ ፍለጋ እስኪንከራተቱ ድረስ ዛሬ ላይ የቀለዱበት ህልማቸው ነገ ላይ አጠቃቸው። እንደ ቀልድ ዛሬ ላይ የምታባክኗት ዛሬ ተጠራቅማ ወር ናት፣ ስትጠራቀም ዓመት ናት። እውነቴን ነው የምላችሁ፣ የዛሬ ቀልድና ሳቅ ከጀርባው ጥዝጣዜ የሚባል እውነት ደብቀዋል። ይህ በጣም መታወቅ ያለበት ነገር ነው። Submit አድርገው ለዮሴፍ ቢገዙለት ኖሮ፣ ለህልሙ ፍጻሜ ቀኝ እጃቸውን ቢያዋጡ ኖሮ ምን ይሆን ነበር ብላችሁ ብትጠይቁ፣ ከዘመናት በኋላ ግብፅ ተርባ ዶንያ አስይዛ ያዕቆብ ቤት ነበር ስንዴ ሸመታ የምትመጣው። እንደ ቀልድ ከህይወታችሁ የምታወጡት ጸባያችሁ ሊሆን ይችላል፣ attention ኣችሁ፣ ትጋታችሁ ሊሆን ይችላል። እንደ ቀልድ የምታወጡት ነገር ወዳጆች ሆይ እየቀለድክ አውጣው እንጂ እየቀለደ ካንተ አይወጣም እሱ። Lose የምታደርጉት ነገር ከባድ ነው። Reward ኡ ከባድ ነው። እግዚአብሔር የሚሰጣችሁ ነገር ትልቅ ነው። ትልቅ የሆነው መጠኑ ላይ አይደለም፣ ሰጪው ላይ ነው። አልገባችሁ? እግዚአብሔር እንዲህ አደርግልሃለሁ ሲል የሚል ነገር ቀጭን ቢሆንም ነገሩ እንጂ ቀጭን፣ ሰጪው ወፍራም ነው። ሁልጊዜ ማወቅ ያለባችሁ ከማን ተቀበልኩት ነው። ይህን ህልም ይዞ የመጣው ራሱ እግዚአብሔር ነው። ህልም ህልም ይለኛል ብሎ ተኝቶ አይደለም። ህልም አማረኝ ብሎ አስመዝግቦ አይደለም ህልም የመጣለት። ብክን ባለ ሁሉም በሚያባክኑት ተመሳሳይ አልጋ ላይ ነው እግዚአብሔር መጥቶ በልዩነት ያነጋው። ሁሉ በቃዡበት ተመሳሳይ ሌሊት ህልም አለኝ ብሎ መናገር ቻለ። ይህ ትልቅ quality ነው። ክብር ለኢየሱስ ይሁን። ሃሌሉያ። ለማንኛውም ዮሴፍን አወጡት። ከህይወታቸው ሲያወጡት at the same time የነገ መንከራተታቸውን እዛ ጋር ጀመሩት። ህልማችሁ ላይ የምትፈጽሟት የመጀመሪያዋ ስህተት የቀጣይ ዘመናችሁን መከራ አንድ ብላችሁ የምትጀምሩበት spring ነው የሚሆነው። ስለዚህ የዛሬ አካሄዳችሁ የነገ ልማታችሁን ወይ መፍረሳችሁን ይፈጥራል። የዛሬ ውሏችሁ የነገ መልካችሁን ይቀርጸዋል። ትናንትና የወሰንከው ዛሬ የሆንከው ጋር ካደረሰ የዛሬ ውሳኔ ደግሞ ነገ ላይ የሚያደርግህ ነገር አለው። እዚህ ያላችሁት ከተወለዳችሁ ጊዜ ጀምሮ ከመጥባት እስከ ማኘክ ድረስ ያስገባችሁት ድምር ውጤት ናችሁ። የምታስገባው ነገር ገብቶ የሚያደርግህ አለው። የምታነቡት ነገር፣ የምታሰላስሉት ነገር፣ የምትተጉለት ነገር፣ ጊዜያችሁን attention ኣችሁን የሰጣችሁት ነገር ዝም ብሎ ገብቶ የሚወጣ አይደለም። ገብቶ እናንተ ላይ የሚቀርጸው የሚያስቀምጠው ለነገ build የሚያደርገው ማንነት አለ። ዮሴፍ ወጣ፣ ተሸጠ። እንዴት አወጣው? እግዚአብሔር አወጣው። ጉድጓድ ውስጥ ከተቱት፣ ከጉድጓድ አወጣ።